ቆፍጠን የሚል ወንድ ነው የምንፈልገው። Protect የሚያደርገን፣ የሚጠብቀን፣ የሚያስተዳድረን፣ ገንዘብ አምጡ የማይለን፣ ወጥተው ወሽመጥ የተቆረጠ እንትን የተቆረጠ እንደሚሉ እንደሚያለቅሱት ወንዶች ባጃ እንትን እንደሚሉት እንዳትሆኑ፣ ቆፍጠን በሉ። ሲጀመር ቆፍጣና ወንድ ከሴት ብር አይፈልግም። ይፈልጋል? ትፈልጋለህ ከሴት ብር ወልቃይት?
በስመ አብ ወመንፈስ ቅዱስ አልውለው። ቸግረኝ እንኳን ጓደኛዬ ላይ እጄ ነው የምበደረው።
አንበሳ አያችሁ፣ እኔ ምን ብያችኋለሁ? ክብር ያለው ወንድ ከሴት ልጅ ገንዘብ አይፈልግም። ቢሞት ለሴት ልጅ ቸገረኝ ገንዘብ ስጭኝ አይልም። እማዬ ትሙት ክብሩ አይፈቅድለትም። የወንድነት ክብሩ ሴትን ልጅ ገንዘብ እንዲለምን አይፈቅድለትም። ሄዶ ከጓደኛው ይለምናል እንጂ ከወንድ ጓደኛው። ወንድ ልጅ ከሴቷ no፣ የወንድነት ክብሩ
እኔ አለምናትም ካለ ካለ ከአጎቶቼ እና ከቤተሰቦቼ ካጣው ደግሞ ጓደኞች እንጂ እሷን ለፍታ የመጣችው ለአንዳንድ ነገር ቀሚስ፣ የቤት ትናንሽ ነገሮች ልታደርግበት ነው።
ጎበዝ።
እንደ ራሴ ነው። እዛ ላይ ደግሞ ፈጣሪ አያወርድም።
ጎበዝ። አዎ። ለምን ሴቷ ራሱ ትንቅሃለች። Like ወንድ ልጅ ሴቷን ልጅ አፉን አውጥቶ ገንዘብ ስጪኝ ሲል ትንቀዋለች። ለሱ ያላት
ነው አይባልም። ምክንያቱም ከሴት ልጅ ይልቅ ወንድ ልጅ የቀን ሰራተኛ ሆኖ እንኳን ብር ማምጣት ይችላል። ሴት ልጅ ግን ለወንድም በየበረሃው ሂዳ ሰርታ ልታመጣ አትችልም። እና ያው እንግዲህ ከሴት ብር አትጠብቁ፣ ጥሩ አይደለም። ከቻላችሁ ስሩ
ጎበዝ።
እላችኋለሁ። ልብሳችሁ አጽድታችሁ ከምትሄዱ ልብሳችሁ አቁሻችሁ ራሳችሁን አስከብሩ።
ጎበዝ። ሴቶችዬ follow አድርጉት። አዎ፣ እንደዚህ አይነት ወንዶችን እና ያለሽ በቃ እንዲህ ስትታይ ራሱ ታጠግቢያለሽ።
አመሰግናለሁ።
የጆቫኒ መስፈርት ልከልስልሽ። የጆቫኒ መስፈርት በእምነቷ ፕሮቴስታንት እምነት ተከታይ የሆነች፣ ፕሮቴስታንት ነሽ?
Yes.
Okay። እሺ፣ እድሜዋ ከ25 እስከ 30፣ ከ30 አልበለጥሽም፣ under 30 ብሏል።
ከ25 በታች።
ጭራሽ በለው። ታድለሃል አንተዬ፣ ታድለሃል ጆቫኒ አፈረ። እሺ፣ የትም ሀገር የምትኖር ግን በመነጋገር የምታምን፣ የሆነ ችግር ሲፈጠር በመነጋገር ታምኛለሽ?
Yeah.
ጎበዝ። እሺ፣ ጠይም ወይም ቀይ፣ ቀይ ነሽ። መካከለኛ ቁመት አለሽ?
ሜትር ከ60።
ማሻአላ፣ አንቺማ እኮ መካከለኛ፣ ሜትር ከ60 ለሴት ልጅ ረጅም ነው። ጎበዝ። እሺ፣ ስራ ቢኖራትም ባይኖራትም ችግር የለውም ብሏል። ግን የመስራት ፍላጎት ያላት።
አለኝ።
ጎበዝ። እሺ፣ አግብተሽ ፈተሻል እንዴ?
ጓደኛ ነበረኝ።
አይ፣ እሱ አግብቶ መፍታት አይደለም። አግብተሽ የፈታሽን ብትሆኚ ችግር የለውም ብሏል። ግን ልጅ እንዳይኖራት ብሏል። ልጅ አለሽ?
No.
አለሽ ልጅ?
No.
No።
የለኝም።
100% መስፈርትን አሟልታለች። እንኳን ደስ አላችሁ። እሺ፣ ጥያቄዎች ካለክ ጆቫኒ ጠይቃት።
እኔ ምንም ጠይቀው ነገር የለም። ልጠይቀኝ ነገር ካለ
ሙሉ ቀልቡ ወዶሻል ማለት ነው። እና ግን አንቺ ጥያቄ ካለሽ ለሱ መጠየቅ ትችያለሽ።
በውስጥ እንጠያየቃለን።
እሺ፣ follow ተደራረጉ። የመጨረሻ mood የገባት ናት። ይመችሽ። በውስጥ ትጠያየቃላችሁ። ትጠያየቁ follow መጀመሪያ ወንድ ነው follow የሚያደርገው። Follow
አቡዬ
ነገር ስትለቁ ኑኔ ጋ ስፖንሰር መሆኑን ትቻለው፣ ወጪ በዝቶብኛል። ግን መብሩክ እንድላችሁ፣ congratulation እንድላችሁ፣ ሳይቸግረኝ ቀላል መስሎኝ ወይ አይሳካም ብዬ ይሁን አላውቅም፣ ስፖንሰር ሆናለሁ ብዬ ቃል ገብቼ የዛሬ 5 ወር ያገናኟቸው ሰዎች ይኸው ሰርጋቸው ደርሶ ዛሬ መጥቶ ቃልሽን አክብሪ ስፖንሰር ሆናለሁ ባልሽ መሰረት ይኸው እኛ ልንጋባ ነው።
ኧረ ችግር ላይ መገኘት አለብሽ እንጂ ችግር የለውም። Normal።
እሺ፣ ግን መታችሁ ግን ቢያንስ እኔ ወጪውን እንኳን ባልችል መታችሁ ንገሩኝ፣ ደስ እንዲለኝ ልክ ልጆቿን እንደዳረች እና ትደሰታለሁ።
ችግር የለውም። ግን አሁን የት ነች? መጨረሻ አሁን የት ነች?
የት ሀገር ነሽ?
ከኢትዮጵያ ውጭ።
እስከ 6 ወር እስከምንመጣ 6 ወር ውስጥ በአንድ አመት ውስጥ መመለስ ትችያለሽ?
Yeah፣ አዎ።
አዎ።
በቃ normal ነው።
By the way አቋም ያለው ሰው ነው። Serious ስለሆነ ነው እዚህ ጋር የጠየቀሽ። አቋም ያለው ሰው ነው።
በውስጥ እንጠያየቃለን ተባብለዋል። ፈንድሻ ፈገግታዋኒ በጣም እንደዚህ ሳቂታ ሰው ደስ ይለኛል። እና ግን ሁለቱም ቸኩሏል። ለዛ ነው ቶሎ ለጥ ብለው የሄዱት ቁጥራቸውን ተላልከው ለመደዋወል።
እስካሁን ዋትሳፕ ተላልኮ ይሆናሉ።
ቸኩለዋል።
እስከ 35።
ከ30 እስከ 35። እሺ፣ የት ሀገር የሚኖር? ስደት ቀመስ፣ ስደት ቀመስ፣ ስደት ቀመስ። እኔ እኮ ስደት ቀመስ የምትፈልጉት ለምንድን ነው? ምንድን ነው ችግሩ? ስደት ቢቀምስ ባይቀምስ?
ምክንያቱም ሁሉን ነገር እንዲረዳን ነው። እኛ አረብ ሀገር ያለን ሴቶች ስቃያችን ህመማችን ስደት ከወጣ ሁሉን ነገር ይረዳል። ኢትዮጵያ ግን ቁጭ ያሉት ምንም አይረዱሽም። ገንዘብ ራሱን እንዴ የት ብለሽ እንደምታመጪው አያውቁም። ከዛፍ ነው የሚሸመጥ የሚመስላቸው። ለዛ ነው።
Okay፣ ትክክል። ስደትን የቀመሰ ሰው at least ይረዳል። እውነትሽን ነው። ችግርን ያየ ሰው ይረዳል። እውነቷን ነው። እሺ፣ መልኩ ጸይም፣ ቀይ፣ ጥቁር?
ጠይም።
ጸይም። ሰውነቱ ወፍራም፣ ቀጭን፣ መካከለኛ?
ሰውነቱ በስፖርት የዳበረ።
ስፖርተኛ አቋም ያለ ስፖርተኛ እኮ ስፖርተኛ፣ ቀጭን ስፖርተኛ አለ፣ መካከለኛ ነው አይደል?
ቦርጭ የሌለው ብቻ ሰውነቱ የተስተካከለ ሆኖ ቆንጆ አቋም።
ስፖርተኛ ቦርጭ የሌለው። እሺ፣ ቁመቱ ረጅም፣ አጭር፣ መካከለኛ?
ረዥም።
ረጅም። ሴቱ ሁሉ ረጅም ወንድ ይወዳል። እንደውም ይሻላቸዋል። አጫጭር ወንዶችም አሉ ያገባቸው ነው።
እኔ ረዥም ነኝ አቡዬ፣ አጭሩና ብቻ
አንቺ ረጅም ነሽ ታስታውቂያለሽ። ተቀምጠሽ ራሱ የእንትን የሚስጥርን ነው ማመን ያቃተኝ ቆማ ካላየኋት። እሺ፣ ስራ ቢኖረውም ባይኖረውም ችግር ቢኖረው ባይኖረውም?
ስራ ግድ ነው።
ስራ ግድ ነው። ስራ ግድ ነው። ስራ ከሌለው ማን ሊያስተዳድረው ነው? እናቴ አንቺ ቁጭ አድርገሽ ልትቀልቢ ነው። ስራ ግድ ነው። እሺ፣ አግብቶ የፈታ ቢሆን ችግር አለው?
አግብቶ የፈታ ቢሆን ችግር የለውም።
Okay። አንድ ልጅ አግብቶ የፈታ ካልሆነ አልፈልግም አለች። እንዴ ጉድ ፈላ። ምን አልኳት ስላት አግብቶ የፈታ already የትዳር experience አለው። ልክ እንደ ስራ ልምድ የትዳር ልምድ አለው። ስለዚህ የትዳር ልምድ ካለው ጥሩ ነው። ብዙ ነገር ያየ ሰው ጥሩ ነው፣ በቃ ይረጋጋል አለች። እሺ፣ አግብቶ የፈታ ቢሆን ችግር የለውም ብለሻል። ልጅስ?
ልጅ አይሆንም በጭራሽ። ልጁን እያለ ድሮ ከፈታ ሲሄድ እንዴ?
አሀ፣ ልጁን እያለ የድሮ ሚስቱ ጋር እንዳይሄድ።
አዎ፣ ግድ ነው፣ ይሄዳል።
ትክክል። በልጅ ሰበብ እያደረጉ አንዴ የልጄ ልደት ነው፣ አንዴ ልጄ ትምህርት ቤት ወላጅ ተጠርቷል፣ አንዴ ልጁ ታሟል ብላ ትደውላለች። ከዛ በልጅ ሰበብ እያደረጉ ከድሮ ሚስቱ ጋር
አዎ፣ ይሄዳል።
ያስታውሳሉ። ትዝታቸው አለም።
መጠርጠር የለብኝም አቡዬ።
ጎበዛ። ኧረ እንዴ ምን አቃጠለሽ እናቴ? ልጅ ከሌለ እንኳን አይገናኙም። እሺ፣ አሁን ወደ አዲሷ እናስገባም። ሁሉም መስፈርቱን
መናገር የክርስቲያን ካቶሊክ ብትሆን፣ ጴንጤ ብትሆን፣ ኦርቶዶክስ ብትሆን ችግር የለብኝም።
ስለዚህ ክርስቲያን ልበለው in total።
አዎ፣ ግን ኦርቶዶክስ ብትሆን ደግሞ የተመረጠ ይሆናል።
ስለዚህ ኦርቶዶክስ ስለዋል የመጀመሪያ ምርጫ።
አዎ።
እሺ፣ እድሜዋስ?
እድሜዋ እንግዲህ እኔ 28 ሊሞላኝ ነው። እንግዲህ ልትበልጠኝ አልፈልግም። ከእኔ በታች ወይም እኩያዬ።
28። አንተ ግን 28 ነህ።
እንዴ፣ ትልቅ መስዬ ታየሽ?
አዎ፣ like 35 ምናምን ነበር የገመትኩ።
አይደለም።
ጺምክ በዝቶ ነው መሰለኝ ትልቅ ያስመሰለክ። እሺ።
ስደት አይደለም፣ በልጅነቴ ነው የወጣሁት ስደት።
Okay፣ 38 ትሆናለህ እያሉ ነው።
አረ ባረግልኝ ፈጣሪ ደስ ይለኛል። ደስታ ነው የሚቀ
በ7 ዓመት እበልጠዋለሁ። እኔ 35 ዓመቴ ነው።
አይ ችግር የለም። እድሜ እኮ ጸጋ ነው።
አዎ፣ ኧረ አዎ፣ እንዴ ተመስገን። ይሄን ያላየ ስንት አለ። እሺ፣ እንድትደረቅ። እሺ፣ የት ሀገር የምትኖር? ጀርመን?
ጀርመን ብቻ ሳይሆን እሷ ወደ እኔ መምጣት የምትችል፣ እኔ ወደ እሷ መሄድ የምችልበት፣ ሁለታችን
የትኛው አውሮፓ ሀገር? የትኛው አውሮፓ?
የትም አውሮፓውን፣ አሜሪካውን፣ አውስትራሊያውን፣ የትም ይሁን እሷ መጥታ የምታየኝ እኔ ሄጄ የማይበት ቦታ። ምክንያቱም መምጣት የማይችሉትን አይችሉም። አሜሪካ፣ ዱባይ ይሁን።
ቀይ፣ ጥቁር?
አያቴ ከቀይ ሴት ልጅ ውለድ ብሎኝ ነበር። ቀይ የአያቴ ቃል እንትን አለ። ቀይ።
ቀይ። እሺ፣ ቀይ። እሺ፣ ሰውነቷ አንተ የምትማርከህ ቀጭን ሴት ናት፣ ወፍራም ወይንስ መካከለኛ?
ወፍራም እንኳን እኔ መካከለኛና ቀጭን ብትሆን ትወፍራለች።
ቀጭን ወይም መካከለኛ አይደል?
አዎ፣ ስለሚወፍሩ እየወለዱ እስከሄዱ ድረስ፣ እድሜ በጨመረ እስከሄደ ድረስ ይወፍራሉ።
አንዳንድ ወንዶች በተፈጥሮ እንደዚህ በቃ ወንድ ሞላ ያለች ወፍራም ሴት የሚወድ ወንድ አለ፣ ቀጭን ሴት የሚወድ ወንድ አለ፣ መካከለኛ፣ ሁሉም እንደ ምርጫው ነው።
ያ ግን ሴት ልጅ በወለደችበት ሰዓት ጎኗ እየሰፋ እየወፈረች ነው የምትሄደው።
አዎ፣ ስለዚህ ከመውለዷ በፊት ቀጭኑ የእውነቱን እኮ ነው። የእውነት ሴቶች ካገቡ በኋላ ይነፋፋሉ፣ ይሰፋሉ።
እና እንግዲህ አስበህ መሄድ መሰለኝ።
ወንዱ ደግሞ ይላል ካገባ በኋላ ወንዱ ይከሳል፣ ሴቷ ትወፍራለች። እንደ ዶሮ አይታችኋል? ዶሮ፣ የሴት ዶሮ ካገባች በኋላ ስትነፍንፍት ስትል
እንቁላል ጣይ ስትሆን ጊዜ ደግሞ
መጣ መጣ መጣ፣ ሴቷ ወንዱን ታደርጓለች፣ ሴቷ ትፋፋለች ከጋብቻ በኋላ። ስለዚህ ቀጭን ወይም መካከለኛ፣ መካከለኛ። እሺ፣ ቁመቷስ?
እንግዲህ ቁመት ችግር የለብኝም።
ማለት ረጅም፣ አጭር፣ መካከለኛ፣ አጭርም ብትሆን ችግር የለብክም።
ችግር የለም። ፍትሐዊ የሆነ ንግግር ስናገር ጥሩ ነው። ምክንያት
ትክክል። እሺ፣ ስራ ቢኖራትም ባይኖራትም ችግር የለው።
ስራ ግዴታ ነው። እንዲያውም በሙያ የተማረች መሆን አለባት።
አንተ በቃ ከሴት ልጅ ብር ትፈልጋለህ ማለት ነው።
ያው አይደለም።
እና ለምን እንድትሰራ ፈለግክ?
እንደዛ
አንተ አስተዳዳሪ ነህ፣ አባወራ ነህ።
ይኸውልሽ ለምን በይ።
ለምን?
የሆነ መልስ እሰጥሻለሁ።
እሺ፣ ለምን?
ሴት ልጅ ሙያ ተምራ ነገ እኔ ድንጋይ አይደለሁም፣ ዘላለም እዚህ ምድር ላይ የምኖር ሰው ነው። ነገ ልሞት እችላለሁ። በሆነም ግን ልጆቼ ተቸግሮ ማደግ የለባቸውም። እናታቸው ጎበዝ ሰራተኛ ከሆነች፣ የሆነ ሙያ ካላ በዛ ሙያ ሰርታ ማሳደግ ትችላለች።
ጎበዝ፣ በጣም በጣም አርቆ ሀሳቢ ነህ። ጎበዝ። አያችሁ፣ እኔ ነገ ብሞት ልጆቼ አይቸገሩም፣ የተማረች ስራ ያላት እናት ካለቻቸው። You see፣ ከሞተም በኋላ ለልጆቹ የሚያስብ አባት ነው። አንተ በጣም ትለያለህ
እኮ ማለት እኛ መቼ እንደምንሞት አናውቅም። እመለሳለሁ ብለህ እዛ ትቀራለህ። ሀብታም እሆናለሁ ብለህ ደፋ ቀና ስትል በዛ ትቀራለህ።
አያችሁ፣ እንዲህ ነው በቃ ትክክለኛ አባት ስትሆኑ ሞታችሁም ለልጆቻችሁ ታስባላችሁ። ስለዚህ የተማረች በተማረችበት ሙያ ያላት፣ በተማረችበት ሙያ የምትሰራ።
አይ፣ እሱ አስፈላጊ አይደለም። አዎ፣ በተማረችበት መስራትና ለመስራት ትችላለች እኮ። ምክንያቱ እኔ የራሴን ስራ ካለኝ ግዴታ እሷ መስራት የለበትም። ግን ያ ሙያ ወረቀት ካላት፣ አሁን ለምሳሌ ጀርመን ሀገር ወረቀት ካለሽ 10 ዓመትም ሳትሰሪ ቁጭ እና በፈለግሽው ሰዓት ተነስተሽ መስራት ትችላለሽ። በዛ ሙያ ወረቀቱ አያረጅም።
በጣም ጥሩ። ስለዚህ ሙያ የተማረች ነው ብዬ መጻፍ ያለብኝ።
አዎ። አሁን ለምሳሌ ከአፍሪካ ወደዚህ ወደ Europe ስንመጣ ምንም ሙያ አልተማርንም። መጥተን የ6 ወር ወይ የዓመቱን ቋንቋ ተምረን ነው እዚህ ሀገር ሙያ የምንማረው። ይሄ ዲግሪ ዩኒቨርሲቲ ገብተን ወይም ሌላ ነው።
ምን ምን ትማራላችሁ? ለምሳሌ ምንም የትምህርት
ላይ መሸጥ 3 ዓመት ሱፐርማርኬት ላይ።
Sales፣ cashier፣ sales።
ልጆች Kindergarten ላይ የሚጠብቁትን አለ አይደለ?
ልጆች assistance። አዎ።
Assistant፣ እዚህ እንትኖች በሳይኮሎጂ የተቸገሩ እንትኖች social
እንትንም nursing ም ይማራሉ አይደል? እሱ
እኔ 24።
እና በአንድ አመት ብቻ እንዲበልጥሽ ነው የምትፈልጊው?
በቃ ከዛ በላይ ይተልቃል ማሬ።
ኧረ ፈጣሪ ሆኝማ ምን ያገባኝ፣ ምርጫሽ ነው። ግን ወንድ ልጅ 25 አመት ገና ወጣቴ ነው፣ አልበሰለም። እሺ፣ የት ሀገር የሚኖር?
ጀርመን።
ጀርመን። Okay። አንቺ ጀርመን ያለሽው ማሬ? ማስቴ ጎንደሬዋ ማስቴ ቪዲዮ አብሪ። ከለሩ ቀይ፣ ጥቁር፣ ጠይም? ቀይ።
ጠይም፣ ጸይም አይሰማም።
ጸይም አሁን ይሰማል። ቆይ የሆነ mute ያላደረገ ሰው።
መካከለኛ ማለት ወንዳ ወንድ የሆነ ረጅም፣ በጣም ረጅም፣ ሜትር ከ80 ቢሆን ይመራል።
መካከለኛ፣ ወንዳ ወንድ አቋም።
ሜትር ከ80 ማሬ ቁመት ላይ።
አይ፣ ቁመት አይደለም መካከለኛ ያልኩት፣ ሰውነት ወፍራም፣ ቀጭን፣ መካከለኛ ለሚለው መካከለኛ ሆኖ ወንዳ ወንድ አቋም ያለው፣ ከዛ ቁመት ደግሞ ረጅም ከሜትር ከ80 በላይ አይደል? ሜትር ከ80፣ ሜትር ከ80 አጠና ነው የምትፈልጊው? እሺ፣ ስራ ቢኖረውም ባይኖረውም ትቀበይዋለሽ?
ስራ ግዴታ ነው። ስራ ይኑረው።
ጀርመን ሀገር ይሰራሉ። መንግስት አይደል የሚያኖራቸው?
አይ ማሬ፣ ስራ አለን።
Okay፣ ስራ አላችሁ። እሺ፣ ስራ ግድ ነው። እሺ፣ አግብቶ የፈታ ቢሆን ችግር አለው?
ያላገባ።
ማርቆስ የሚባል አለ። ታውቂዋለሽ? ማርቆስን ከጀርመን ቢመጣ ትቀበይዋለሽ?
አረ ወንድሜ ነው ማለት ወንድም ስልሽ normal ጀለስ።
የ83 ራቁት ሴት ፎቶ የተገኘበት ሰው እንዴት ነው ያንቺ ወንድም ሊሆን የሚችለው?
ትንሽ ወንድም ወንድም ሳይሆን ጀለስ normally እንደዚህ ቲክቶክ ላይ መጥቶ እናወራ ነበረ።
አሁን ከሱ ጋር ጀለስ ነበርኩ ብለሽ አውርተሽ ማነው አንቺ ለትዳር የሚያስበው? ምን ሆነሽ?
አይ አይ፣ ጀለስ ስልሽ እኮ ተገናኝተን እኮ አይደለም ማሬ። እንደዚህ ቲክቶክ ነው፣ አሁን ቲክቶክ ተጠቃሚ ነኝ። Live ላይ መጥቶ እናወራለን ምናምን እና ያንን ነገር እንዳላደረገ ነው የሚያወራው እንጂ አላውቅም።
ማን አድርጌያለሁ ይላል?
አላደረኩም ነው የሚለው።
ማንም አድርጌያለሁ አይልም። የእኔ ውድ አድርጌያለሁ አይባልም።
እንጂ
በጣም ወላድ ናቸው ጀርመኖች።
ማለት አታገኝም፣ ልጅ ያልወለደ አታገኝም።
ወላድ ናቸው በጣም ማሻላ። በት መውለድ ነው በየሲቲው ዘራቸውን ማብዛት ይፈልጋሉ። ግን አይሱ ያልወለደ ሊሆን ይችላል፣ አይታወቅም።
ስጥልኝ። እንዴት ዋላችሁ?
አብሮ ይስጥ።
80% እሞክራለሁ።
ማንም 100% የለም፣ ፈጣሪ ብቻ ነው 100%።
እኮ።
የሰው ልጅ 100% ሊሆን አይችልም። እሺ፣ በእምነትህ ኦርቶዶክስ እምነት ተከታይ ነህ?
አዎ።
እሺ፣ እድሜክ ከ25 እስከ 30 ነው። በጣም ልጅ፣ ኧረ ተው፣ 30 ነው ያለችው።
አላለፍኩም።
እሺ፣ ጀርመን ሀገር እንደምትኖር ያው ባንዲራክ ይናገራል። ጀርመን ነህ አይደል?
አዎ፣ መልእክት ተናግሬያለሁ። ያስታውቃል። እንግዲህ ወዛ ያስታውቅም እንደ ጀርመን
ያስታውቃል። ጸይም ነክ፣ መካከለኛ ቁመት አለክ። ሳስብህ ቁጭ ብለክ ራሱ ሳስቡ ወንዳ ወንድ አቋም ያለክ ትመስላለህ አይደል?
የማይታወቅ ነገር እኮ።
ጎበዝ። እሺ፣ ቁመት ነው ዋናው። ሜትር ከ80 ትሆናለህ?
5 ጎድሎብኝ።
ሜትር ከ75 ነክ፣ በቂ ነው። ሜትር ከ75
በጣም ካረኩበት ግን እሞላለሁ።
በቃ በቂ ነው። እሺ፣ ስራ አለክ? ዋናው ትልቁ point ስራ።
አዎ፣ ስራ አለኝ።
ጎበዝ። እሺ፣ አግብተህ ታውቃለህ? እሺ፣ ልጅስ አለክ? ልጅ የፈጣሪ ጸጋ ነው።
ልጅ የፈጣሪ ጸጋ ነው። እኔ እስከማውቁ ድረስ አልወለድኩም፣ ግን አጋጣሚ
ወደፊት ሊመጣ ይችላል። ወደፊት አንተና እሷ ከተጋባችሁ በኋላ ሊሆነች ሴት መታ ልጅ አለክ እንዳትል።
አዎ፣ maybe ካለ ልተዋወቀው ይችላሉ ልጅ እንጂ እስካሁን እኔ እስከማውቀው ድረስ የለኝም። ሊኖር ይችላል።
ወደፊት ግን ፈጣሪ ነው የሚያውቀው።
አዎ፣ እንዴት ብዬ እንግዲህ ባለፈው አመት ዝናብ ዘንድሮ አይታረስም።
ራስሽን ready አድርጊ። እሺ፣ ግን መስፈርትሽን ያሟላል። ሚስጥር ምን ትያለሽ? ወልቃይት መስፈርትሽን ያሟላል። Mute ሽን አብሪና አስተያየትሽን ስጭ።
እሺ ሀቡዬ፣ በነገራችን ላይ የእኔ ቁመት ሜትር ከ76 ነው። ዋነኛ ነገር እኔ ቁመት በጣም እፈልጋለሁ። የእውነት እኔ ሜትር ከ76 ነኝ ቁመት።
አንዴ ቆመሽ ልናይሽ እንችላለን። ማየት ማለት ነው።
እግዚአብሔርን ረጅም ነኝ። ሜትር ከ76 ነኝ።
አሁን ትልቁ ላድርግሽና ቆመሽ እንይሽ አይተን እናውቃለን።
ልብስ
ችግር የለም። አሸርጪ ፎጣ ነገር ራቁትሽን ነሽ ከታች።
እግዚአብሔርን አሁን እየተነሳው ነው ገና።
እኮ ከታች የሆነ ነገር አጠቀሚ ፎጣ አንሶላ የሆነ ነገር ጠቅለሽ አሸርጪ ነው። እኔ እኮ እውነት ሜትር ከ76 ሴት አይቼ አላውቅም።
ማርያምን ሜትር ከ76 ነኝ። እናቴ ትሙት ሜትር ከ76 ነኝ።
እና አንተ በ1 ሴንቲ ብትበልጪ ምን ችግር አለው?
አይደለም፣ በጣም ብዙ ወንዶች አሉ፣ ግን እኔ በልጫቸው እኔ ነኝ እንደዚህ የማቅፋቸው። ምን በወጣኝ ነው።
አይ የእሱ እኮ አንቺ ሜትር ከ76 ከሆንሽ እሱ ሜትር ከ75 ነው። ወንድ ልጅ ደግሞ already ግርማ ሞገሱ ራሱ ያረዝመዋል። ወንድ ልጅ ቢረዝም ራሱ፣ ሴቷ ብትረዝም ራሱ ቴዲ አፍሮና ባለቤቱን አታይም? ሚስቱ ትበልጠዋለች፣ ግን ግርማ ሞገስ እሱ ይበልጣታል። ወንድ ልጅ ግርማ ሞገስ ስላለው በግርማ ሞገሱ ይበልጥሻል። ምን ትያለሽ?
አጭር ወንድ።
ሜትር ከ75 አጭር ነው። ጉድ ፈላ። ኧረ አጭሮቹ እንዳይሰሙ።
ሌላው ልጨምረውና 100 ከ80 ልድረስ እንዴ?
Nein፣ እኔ አሁን እንደዚህ ያላገኘሁት እዚህ ላይ ብዙ አለ እኮ ሀበሻ፣ ግን አጭሮች ናቸው። እንደዚህ በአካል ስታገኛቸው በጣም አጭሮች ናቸው ሀቡዬ። ለዛ ነው።
ወይኔ ለካ እናንተ ተመስገን አምላክ ያጭር አድርገህ የፈጠርከኝ። ረጅም ሆኖ መፈጠር ራሱ ችግር ነው። አንቺ
በጣም ለሴት አብሶ በጣም ማለት እኔ አሁን በቁመቴ ጠቃ ስራ ሰራበታለሁ፣ ግን ለዚህ ለወንድ ምናምን ወንድ ጋር ስትሄጂ ያሳፍርሻል። እግዚአብሔርን።
ተመስገን አምላኬ ተመስገን። እኔ እስካሁንም አማርሬው አላውቅም አጭር በመሆኔ፣ ግን ሰዎች በጣም በቁመቴ ይተርቡኛል እና እንኳን አጭር አድርገህ ፈጠርከኝ። አንተ እኮ ታውቃለህ፣ አውቆ ነው እኮ እኔን አጭር አድርጎ የፈጠረኝ፣ እንደ አንቺ እንዳልቸገር እኮ ነው በርዝመት። ተመስገን ፈጣሪ። እውነት አስባችሁታል? በልካችሁ ወንድ ሜትር ከ76
እና አሁን ለእኔ የምትሆን ሌላ ጀርመን የለችም ማለት ነው።
አሉ። ኧረ ብዙ ጀርመን አሉ አሉ ብዙ። ግን አሁን እንዴት እናድርግ? እሱን ለአንቺ ቪዲዮ ነው መስራት ያለብን። በላይ ባይገኝላችሁ 76 የሴት ጉባኤ ቀውላሊት ለአንቺ ፎቶሽን ለጥፌ ሜትር ከ76 የምትበልጥ ወንድ ሜትር ከ80 የምትሆን ብዬ ቪዲዮ ሰርቼ special request አድርጌ ካልሆነ በስተቀር እንትን ነው። ማነው አዲስ የገባ ሰው ያለ?
ማለት ይቻላል። እንደዚህ ማለት ይቻላል። ሀቢባ ከይቅርታ ጋር አንዳንድ ሴቶች አሉና አንዳንድ ሴቶች አይቿችሁ ሴቶች ካሉ follow ያድርጉኝ እና ይቻላል ወይስ
አሁን ለምሳሌ ይኸውልህ ባለትዳር ልትሆን ትችላለች። አሁን ያቺ ሴት ገባ። አሁን ምን አጋጠመን መሰለህ? ትናንትና አንድ ወንድማችን መጥቶ እዚህ እያለቀሰ ነበረ። ይርጉ ይባላል። ኢትዮጵያ ውስጥ ነው የሚኖረው። ልቡ በአንዷ ፍቅር ተሰብሮ እኔ ላክመው ታውቃለህ፣ የልብ ሐኪም ነኝ። ገብቶ በጣም እያለቀሰ ፍቅረኛው የገዛ ጓደኛውን አፍቅራ ሄዳ አግብታ እሱ በጣም ልቡ እንደተሰበረ ነግሮኝ በጣም አዝነን ከዛ መከር ነው አይዞክ አለው። ወደ 1700 ሰው follow አደረገው እና ሄደልክ። ከዛ ሄዶልክ 5 ወር ሙሉ ከዚህ ሁሉ ሴቶች ጋር አይዞክ እያሉ ሴቶች ደግሞ ማጽናናት ይወዳሉ። ሲያጽናኑ ሲያጽናኑ ተጣርተው ተጣርተው አንድ ከዱባይ ኪያ የምትባል፣ አንድ ደግሞ ከቤሩት ወይም ስሟ ማን ነበር? ቆይ ልጥፍ ይላል። ከዛ ፍቅር የራበው ነው ታውቃለህ። ልጥፍ ይላል። ልጥፍ ይልና ታንጉትን ፍቅር ያደርጋታል። ምን አለ? በ video call ሁሌ ማታ ማታ ስታወራኝ ሁሉ ነገር ይታከማል አለ እና ዳንኩኝ በሷ አከመችኝ ሐኪሜ ናት አለ። ከዛ በቃ እሺ አምጣ ስልክ ቁጥሯን ብዬ ስልኳን ተቀብዬ እዚሁ live ላይ speaker አድርጌ ይሁን መስክሩልኝ guys፣ speaker አድርጌ ደወልኩ። ታንጉት እባክሽ ስላት ለምን block አረግሽው? እያለቀሰ ነው ይርጉ መጥቶ live guest ገብቶ እያለቀሰ ነው ስላት እኔ ምንም ነገር ቃል አልገባውለትም። በቃ ሙጭጭ ሲልብኝ ነው እኔ block ያረኩት። እኔ ቃል አልገባውለትም። እኔ በእህትነት ነው አለችኝ። እንዴ በእህትነት ነው እንዴ video call እያወራሽ ስታክሚ የኖርሽው እስካሁን ድረስ ሁሉ ነገሩን ስታክሚለት የኖርሽው በእህትነት ነው ወይ? አዎ በእህትነት ነው ብላ ድርቅ አለች። እንደ ጀመርሽ አስጨርሽው ልጁን፣ ነይ ወንድምሽ ይፈልግሻል እባክሽ አልኳት። አልፈልግም አለች። ከዛ
እንደዚህ ነገር እውነትሽ ነው ሀቢባዬ፣ እንደዚህ ነገር እውነት ባህላችን የማይፈቅደውም ይህ የእምነታችን እንግዲህ ደስ እምነታችን አይፈቅድም፣ ባህላችን አይፈቅድም። እንደዚህ ባናረግ ነው። ትዳር ካለን ትዳራችን ጠበቅ አድርገን ጊዜ ማሳለፊያ ሰው ባንጠቀም አሪፍ ነው። እውነት ትዳር ፈላጊ ቃል ኪዳን 80 በሰው ደስታ የሚያስደስታቸው ወንድሞቻችን ስላሉ እውነትን
ቀጭንም ያልሆነች ማለት ነው። ቁመቷ ከሜትር ከ65 በላይ፣ ሜትር ከ65 በላይ ሴት ልጅ አስባችሁታል ምን ልታክል እንደምትችል? እና ስራ ቢኖራትም ባይኖራትም ችግር የለውም። አግብታ የፈታች ብትሆን ችግር የለውም፣ ግን ልጅ እንዳይኖራት ብሏል። ይህንን መስፈርት የምታሟይ እህቴ 05 ትጽፊያለሽ፣ ትገቢና ቪዲዮ አብርተሽ ትነጋገራላችሁ። Okay፣ ወደ አቢ እንሄዳለን።
እኔ የገባሁት ለዚህ ጉዳይ ሳይሆን ከዚህ በፊት አንቺ ቤት አግብቼ ነበር መሰለኝ ካስታወስሽኝ።
መሰለኝ ማለት?
No፣ አንቺ መሰለሽ ካስታወስሽኝ። አይ ብዙ ሰው እዚህ comment የጻፉ ስለሆነ ነው።
አግብተህ ነበር?
አዎ፣ አንቺ ቤት አግብቼ ነበረ።
ሱቅ ያላት ልጅ ነው ያገባኸው?
No፣ የሆነች በጣም ቆንጅዬ ልጅ።
ምና ምን ላይ ደረሰች? የት አለች?
አዎ፣ እሱ ልነግርሽ ነው አመጣጤ።
እሺ።
አገባቢ ለዛ ነው። ታውቂያለሽ፣ comment ላይ የሰደቡኝ ስለሆነ ምን ልትሰራ ገባ ያሉኝ ስለሆነ ብዬ ነው። እና እኛ ወስነን ሁሉ ነገር ጨርሰን ምናምን እንዲህ ልንጋባ ወስነናል። እና እንግዲህ ሰርጋችንን ሰርጋችንን ስፖንሰር ሆናለሁ ብለሻል። እንግዲህ።
አዎ እሆናለሁ፣ ምንም ችግር የለም እሆናለሁ። እናንተ ብቻ እውነት ለቁም ነገር ብቁልኝ እንጂ ሌላ ሰው ይዛ ብትመጣ፣ እኔ ከዳርኩ ውጭ ብታመጣ YouTube ላይ አያታለሁ።
No, ራሷ።
ራሷ ናት።
ራሷ ናት።
አዎ በቃ እኔ ስፖንሰር
እና ጨርሰናል። አዎ እና ብቻ ጠብቂ።
ሳይስለቴ ሰመረ፣ ስለቴ ሰመረ። እሺ እና መቼ ነው የምትጋቡት?
እስቲ የወሰነው ቢያንስ ከ3 ወር በኋላ ወደ ኢትዮጵያ እንገባለን እና ከ3 ወር ከ4 ወር በኋላ ነው የምንገባው። December ላይ ምናምን መሰለኝ በዛ ሰዓት እንገባለን። ያው እንግዲህ follow እንትን በይኝ፣ follow ያድርጉኝ moderator ኦችሽ፣ ሌላ ጊዜ እንኳን ስመጣ እንዲያስገቡኝ ማለት ነው።
ጥሩ፣ follow አድርጉት guys። ሰርጉንም በ live እንድታዩ follow አድርጉት።
እና እንደዛ ነው ልሻለሁ።
ለፍሬ በቅተናል፣ ለፍሬ በቅተናል። ድረናል፣ ድረናል፣ ድረናል። ከ3 ወር በኋላ ሰርጋቸውን በ live። ታዲያ እኔ ስፖንሰር ለመሆነው ሰርግ ግዴታ live ላይ እኔ ቤት መተላለፍ አለበት ሰርጉ።
አረ normal ነው እንዴ! አረ ግድ ነው እንጂ ባንቺ አንድ ያገኘዋት።
ትክክል። በጣም ነው ደስ ያለው። እውነትህን ነው ግን አይደል?
አዎ። አይ ወላሂ የምሬ ነው። እኛ ወሰነናል። ብዙ ጊዜ እንደው መጥቼ ልነግርሽ የዛሬ ሳምንት መጥቼ ነበረ፣ ግን አላስገቡኝም። የጻፍኩኝ ነበረ ከታች።
ትዳር ፈላጊ ብለህ ነው መጻፍ ያለብህ።
አዎ እንዲያስገቡኝ። አሁንማ ቁጥር ጽፌ ነው የገባሁት። ያለበዛማ አያስገቡኝም ስለማያምኑ።
ወይ ትዳር ወይኔ እናንተ ደስ አይልም? የእውነት ነው እንዴ? እናየው ከ3 ወር በኋላ ሰርጉን። እሺ እንትን በጣም ትንሽ ድግስ ነው። እሺ ምክንያቱም ወጪ ይበዛብኛል።
እኔም እንደዛ ነው የምፈልገው እንጂ ይህን ያክል እኔ የሚካበድ ሳይሆን normally ኒካ ነው፣ ገባሽ? ኒካ ብቻ ስለምናስር።
ወጪ በሀቢባ ነው ብላችሁ ሰፋ አድርጋችሁ እንዳደግሱ።
No, እኔም ብዙ እንትን አልወድም፣ ግርግር ምናምን አልወድም። ትንሽ ይሄ በቃ አዘጋጅተን እንትን ለማለት ነው ያሰብነው።
ግን ደነገጥኩ guys።
Share እናደርግልሻለን።
ስፖንሰር ሆናለሁ ብዬ ወይኔ ጉዴ።
Cost sharing እናደርጋለን። እኔ አግዝሻለሁ።
አመሰግናለሁ። እሺ በጣም ደነገጥኩ guys። ወይኔ ጉዴ። በቀደም 50,000 ብር አልተካም።
እና ለመጀመሪያ ጊዜ አይ ለመጀመሪያ ጊዜ።
አይ አጠራቅማለሁ። አሁን ይህን 3 ወር አለኝ አይደል? ትንሽ ገፋ ብታደርጉት ከ6 ወር በኋላ።
ኧረ እኔ እንጃ ግን አይ እኛ ከ3 ወር normal ነው። አይ ብዙም ይሄ የሚካብድ ምናምን አይነት ነገር አይደለም። የቤተሰብ ትውውቅ እናደርጋለን። በቃ እዛው ኒካ እናስራለን። خلاص ሌላ ነገር የለውም።
Guys
ጨረስን ማለት ነው ሰው።
ወይኔ የአፍ ወለምታ በቅቤ አይታሽም። አንዴ ወለም ብሎኛል። ከዚህ በኋላ ለምትጋቡ ሰዎች እኔ ስፖንሰር አለው። ይህም ብቻ አንዴ እዳ ልወጣ ታግዙኛላችሁ። 3 ወር እኮ ትንሽ ነው። ኧረ ተው፣ ከ6 ወር በኋላ አድርጉት ተው።
አይ እኔ የምጨርሰው ከ3 ወር በኋላ ነው።
ኮንትራት
December ላይ ምናምን መሰለኝ ኮንትራቴን ጨርሳለሁ።
Okay ችግር የለም። በቃ ትንሽ ነገር ከሆነ አያቅተኝም፣ እወጣዋለሁ። አዎ እያሉኝ ነው፣ እናግዝሻለን እያሉኝ ነው እህቶቼ።
አዎ አይ ብዙዎቹ ይወዱናል እና እኔና ሚስቴ live እንገባለን አንዳንዴ እና መጥቶ ይከታተሉናል።
እሰይ እሰይ፣ በጣም ደስ ስለዚህ ቁም ነገር ስለቀበቃችሁ ደስ ብሎኛል። በቃ ይድረስና ቀኑ ደግሞ ችግር የለም። ቃል ቃል ነው። ቃል ከሚጠፋ የወለዱት ይጥፋ ይላል ያገሬ ሰው።
እውነት ነው።
Follow አድርጉትና ሰርጉን በ live ትከታተላላችሁ guys። አሁን ወደ ፕሮግራማችን።
ስራ ሁላችሁንም ወዳችኋለሁ።
እሺ፣ እንኳን ደስ አለ።
እሺ፣ እናመሰግናለን።
እናመሰግናለን። እሺ ተረኛ አሁን ኮድ ጻፉ፣ ኮድ ጻፉ። አንደኛ ሱሚ፣ ከሱሚ ጀምራለሁ። የሱሚ መስፈርት በእምነቱ ሙስሊም የሆነ፣ እድሜው ከ30 እስከ 35 የሆነ፣ የትም ሀገር የሚኖር፣ ከለሩ ችግር የለውም፣ ወፍራም፣ ረጅም፣ ስራ ያለው፣ አግብቶ ማያቅ፣ ልጅ ቢኖረው ችግር የለውም ይላል እና የሱሚ ኮድ 01 ነው። ሱሚን ያላችሁ 01 ጻፉ። የሱሚን መስፈርት የምታሟላ moderator ኦች follow ን አይታችሁ አስገቡ። 1000 ያልሞላ ቪዲዮ ማብራት የማይችል ሰው እንዳይገባ። አይ ወይኔ የድግስ ውጭ ያለብኝ ከዚህ በኋላ ግን እኔ እንትን አልልም እንዴ፣ እራሳችሁን ችላችሁ እንኳን የእነሱ ተሳካ። በቃ እስካይ ሰርግ እስከ ስንት ይፈጃል? ትንሽ፣ በጣም ትንሽ መለስተኛ ዝም ብሎ የቤተሰብ ሰርግ ስንት ይፈጃል? እስቲ ጻፉልኝ። አትጨነቂ ማማዬ። አይ እኔ ያልተጨነኩ ማን ይጨነቅ ማሪ። እስቲ 100,000፣ 100,000 ይበቃኛል። አይ እሱ 1 ሚሊየን ይሄ እናንተ ምን ሆናችሁ ነው? የሆነ cookies ምናምን ሻይ ምናምን ብቻ የሆነ ትንሽዬ አዳራሽ ውስጥ ሻይ ብቻ፣ ሻይ እና cookies የሚባል ሰርግ አይታችሁ ታውቁ? ሳይቸግረኝ አምልጦ የሚባል ሰርግ አይታችሁ ታውቁ? ገብተካል እኮ መስቀሉ።
ወዬ ወዬ ሀቢባ።
ወዬ፣ ቪዲዮ አብራ ወንድሜ።
እሺ፣ ሰላም ነው?
አለን አለን። ቪዲዮ አብራ መጀመሪያ ወንድም አለም። እናንተ 500,000 ቆይ አስጠይቃለሁ። ቤተሰቦች የሚጠይቀው እንዲነግሩኝ። በቀን ቀሉ ደግማችሁ እንዳታስገቡት። ቪዲዮ ማታበሩ ሰዎች ደግማችሁ አትገቡም እዚህ። እሺ፣ አሁን ወደ ለሁሉም ጊዜ ያለው እንሄዳለን። ሁለተኛ ለሁሉም ጊዜ ያለው በእምነቱ ኦርቶዶክስ እምነት ተከታይ የሆነ። ለምንድን ነው የማታስገቧቸው? 0166 ሰው እኮ ጽፏል። Follow ኣቸው 1000 ያልሞሉ ናቸው። ተጨነኩ የምር። ምን ስሆን ነው ግን? ማን ማን አይዞሽ ብሎኝ ነው ግን ሰርጋችሁን ስፖንሰር ሆናለሁ ያልኩት? ለምን ቤቱን ሰክሰስ ስፖንሰር ይሆነኛል፣ diamond ring ኡን ሪም ስፖንሰር ትሆነኛለች፣ ድግሱን ማን ይሆነኛል? ከዚህ በኋላ ወይ ቪዲዮ ሰርቼ ልናገር። ከዚህ በኋላ የምትጋቡ ሰዎች እኔ ስፖንሰር አልሆንም፣ ራሳችሁ ናችሁ የምትሆኑት። Okay፣ ይህን ብቻ ፈጣሪ አንዴ ቃል ገብቻለሁ እና ይህን እዳ ብቻ ልወጣና ከዛ ከዚህ በኋላ እራሳችሁ ናችሁ። ይህን እንድታውቁ ፈልጋለሁ። ጆቫይድ ጆቫይድ።
ወይ ወይ፣ እኔ ያለሁበት ጨለማ ነው፣ ግን ያው ቪዲዮ አብርቻለሁ።
አዎ፣ ግን መብራት ካልበራ እንዴት ፊትክን ካላየች እንዴት ነው የትዳር አጋር ብላ እሺ ብላ ይዛክ የምትሄደው?
ስራ ቦታ ነኝ ግን።
ወይኔ አብርቶ ነበር። እንትን ለብሷል፣ safety ለብሷል። ድጋሚ አስገቢው ሶፊ። Safety ለብሷል። አየሁት። የ safety ልብሱ ሲያበራ ስራ ቦታ ነው። ውሸቱን አይደለም፣ እውነቱን ነው። ጆ ባይደን ነው ስሙ። ፈልገሽ አስገቢው። አይህና የልባው ቃል ጠራሽ ነበረ። Thank you. Invite ተደርጓል። እሱ ነው ጆ ባይደን ነው አይደለም። ፋልማታ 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 ጆ ባይደን። አይ ጆ ባይደን። እኔ ግን ለምንድን ነው ራስህን ጆ ባይደን ብለህ የሰየምከው? ቪዲዮ አብራ ወንድሜ። የአሜሪካው ነው? አይ የኢትዮጵያው ነው። አስገቡት። ቪዲዮ አብርቶ ነበረ። የ safety uniform ነው የለበሰው። ዩኒፎርሙን በአይኔ አይቻለሁ። ሰላም ወንድሜ።
ሰላም ሰላም፣ እንዴት ናችሁ?
አለን አለን። ስንት ኮድ ጽፈክ ነው የገባከው? ለሁሉም ነው? 01፣ okay። ስለዚህ
ለሁሉም።
How come ለሁሉም ኮዷ 02 ነው። ቆይ አንተ ሙስሊም ነህ ወይስ ኦርቶዶክስ?
ኦርቶዶክስ ነኝ።
ስለዚህ ለሁሉም ነው የገባከው። 02 ጽፈህ ነው። እሺ ካናዳ ነው የምትኖረው?
ኧረ ኢትዮጵያ።
አይ እሷ ካናዳ ነው እኮ። የእሷ መስፈርት አላነበብኩም እንዴ? ለሁሉም መልኳን ብቻ አይተክ ነው እንደ የገባከው ወንድሜ? መስፈርቷን ላንብብልክ። በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ ካናዳ አገር የሚኖር፣ ጸይም፣ መካከለኛ
ወይኔ እኮ ውበቷን አይቼ የተሸወርኩ በቃ ለዛ ነው። ይቅርታ አድርጉልኝ።
የራስህን መስፈርት ማስመዝገብ ትችላለህ። ከምንም በላይ ግን ስራ አለክ መተዳደሪያ?
አዎ ስራ አለኝ።
ምንድን ነው ስራክ?
ስራዬ ሞባይል ቤት አለኝ።
አንተማ ሀብታም ነህ፣ ተሻምተው ነው የሚወስዱክ። እሺ፣ መስፈርትህን አስመዝግብ። በእምነቷ ያው ኦርቶዶክስ ብለሃል አይደል? እድሜዋ ከስንት እስከ ስንት?
እድሜዋ በቃ ከ25 እስከ 27 እስከ 28።
ምን ጉድ ነው? ምንድን ነው ይኸኛው ቪዲዮ? ምንድን ነው የሚታየው ቪዲዮ? የሆነ ግን እንትን ያላለ ሰው አለ፣ mute ያላለ ሰው አለ።
አይታይም እንዲ አለ።
አይ አንተ ማታያለህ። የሆነ የሚረብሽ ድምፅ አንተ ጋ ነው ጫጫታ። ኔትወርክ ይዞ ጫጫታው የት ነው? በአንተ አይደለም የሚስቁት። የሆነ ልጅ ቪዲዮ በርቶ የሆነ ነገር ታይቶበት ነው። ምን ሆነህ ነው? ኔትወርክ ደርቆ ቀረ። ኔትወርኩ ይዞት ነበር። ምንድን ነው የሚያስቃችሁ ግን? ያኛው ልጅ ትራስ እኮ ነው። ምን መስሏችሁ ነው? ምን ጉድ ናችሁ? እ? ምኑ? ምንም እኔም አልገባኝም። ፈልጋለሁ ግን እሷ ካናዳ ከመጣች በኋላ እንደማትክደኝ ምን መተማመኛ አለኝ ብሎ ቢጠይቅ ምንድን ነው መልስሽ የሚሆነው?
በአንቺ በኩል ስለሆነ እኛም አንቺን አናሳፍርም። በአንቺ በኩል የመጣ ስለሆነ ሙሉ እምነት ይኑረው።
በቃ እኔ ዋስ ሆናለሁ። እኔ ዋስ ሆኜ ካላመነ የራሱ ጉዳይ።
በቃ እንደዛ ነው።
ትክክል። እሺ ምን አይነት color? ጸይም፣ ቀይ፣ ጥቁር?
ጸይም።
ጸይም። እሺ ቀጭን፣ ወፍራም፣ መካከለኛ?
መካከለኛ፣ በቃ ደስ የሚል ወንዳ ወንድ።
መካከለኛ ሆኖ ወንዳ ወንድ አቋም ያለው።
አዎ።
የማይሽለጠለጥ።
አዎ፣ በቃ ቆፍጠን ያለ ቶ ብር ያምጣ እንጂ ምንም ድንጋይ የሚስበር ዋናው ብር ማምጣቱ ነው። ስራው ምንም ይሁን።
አንቺ ቆፍጣና ነሽ እናቴ። የትም ፍጪው ዱቄቱን አምጪው። እሺ አግብቶ የፈታ ቢሆን ችግር አለው?
ችግር የለውም።
ልጅ ቢኖረውስ?
አረ ችግር የለውም። Normal ነው።
እስከ ስንት ልጅ ቢኖረው ትቀበይዋለሽ?
አንድ።
አንድ ብቻ።
አዎ።
ቅድም ሱሚ አንቺን ረስችው ልጅ ቢኖረው ችግር የለውም ብለሻል። አግብቶ የፈታ እንዳይሆን ግን ከፍቅረኛው የወለደ ቢሆን ችግር የለውም ብለሻል። ስንት ልጅ ቢኖረው ትቀበይዋለሽ?
ሁለት።
ሁለት፣ maximum ሁለት። Okay እሺ። ለሁሉም ጊዜ ያለው ኮድሽ 02 ነው። እሺ ማሬ ተራሽን ጠብቂያለሽ። እሺ ወደ ሊና እንሄዳለን። ሁለተኛ ዙር ላይ ይደርሳታል ጓደኛሽ። ወደ ሊና።
አንቺን እኮ።
ሊና ደህና መጣሽ። ማሬ mute አድርጊ ውዴ። እሺ ሊና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ናችሁ?
አለን ማሬ፣ ሰላም ነው?
እግዚአብሔር ይመስገን።
አለን። የምን እምነት ተከታይ ይሁን የትዳር አጋርሽ?
ጴንጤ ፕሮቴስታንት።
ፕሮቴስታንት።
ኤ።
Okay ፕሮቴስታንት። እሺ እድሜው?
እድሜ 35 እስከ 40።
ከ35 እስከ 40። እሺ የት ሀገር የሚኖር ቢሆን ትመርጫለሽ?
የትም ችግር የለም።
የትም ቦታ። Okay እሺ ጸይም፣ ቀይ፣ ጥቁር?
ጠይም።
ጸይም። እሺ ወፍራም፣ ቀጭን፣ መካከለኛ?
መካከለኛ።
ረጅም፣ አጭር፣ መካከለኛ?
መካከለኛ።
ስራ ቢኖረውም ባይኖረውም ችግር የለብሽም?
ስራ ግድ ነው።
ጎበዝ አንበሳ። በቃ ባጭሩ ስራ ግድ ነው። እሺ አግብቶ የፈታ ቢሆን ችግር አለው?
የለም።
ልጅስ ቢኖረው ከቀድሞ ትዳሩ?
ችግር የለም።
እስከ ስንት?
ከሁለት።
እስከ ሁለት። Okay። የሊና ኮድ 03 ነው። አምስት ሰው ከተመዘገበ በኋላ ነው ግጣም ማስገባት የምንጀምረው። Okay፣ አራተኛ ሜሪ፣ ለሁሉ የሜሪ ተራ ነው። ሜሪ እንኳን ደህና መጣሽ። Mute ነሽ።
ይሰማል?
አሁን ትሰሚያለሽ። ሰላም ነው?
ልቤ
በጣም ነው። አመሰግናለሁ። የኔ ማር ግን የሆነ ስልክሽ የሚረብሽ ድምፅ አለው፣ በደንብ አይሰማም ማሬ። Mic ሽ ታፍኗል ሜሪዬ።
አሁንስ አይሰማም?
አሁን ይሰማል። አዎ። እሺ፣ የምን እምነት ተከታይ ይሁን? ኦርቶዶክስ። እድሜው? ከ30 እስከ 35። ከ30 እስከ 35። የት ሀገር የሚኖር ቢሆን ትመርጫለሽ? ከኢትዮጵያ ውጭ የትም ሀገር፣ አረብ ሀገርም ቢሆን እኮ። ታዲያ እንደዛ እስኪ አውሮፓና አሜሪካ ከሆነ አውሮፓና አሜሪካ ብዬ፣ ከኢትዮጵያ ውጭ ካልሽ ሱማሌም፣ ጅቡቲም፣ ሱዳንም፣ ሊቢያም ገባሽ ሊሆን ይችላል። ስለዚህ አውሮፓ፣ አሜሪካ ወደዛ አካባቢ ነው የምትፈልጊው? እሺ፣ አውሮፓ or አሜሪካ። እሺ፣ color ኡ ጸይም፣ ቀይ፣ ጥቁር? እሺ። ሰውነት ወፍራም፣ ቀጭን፣ መካከለኛ?
መካከለኛ።
ቁመት ረጅም፣ አጭር፣ መካከለኛ?
አይሰማም እያሉ ነው።
አይሰማም። እኔ እየደገምኩት ነው። እኔ ራሱ እኮ እንዲሰማችሁ እየደገምኩት ነው። Mic ሽ ይመስለኛል ማሪዮ፣ ልጅ ስልክሽን እንደዚህ ካረግሽው በዚህ ነው ድምፅሽ የሚገባው። እንዲህ ከሆነ ታፍኗል፣ ድምፅሽ እኛ ጋር አይደርስም። ይህ መለቀቅ አለበት።
ረጅም።
አዎ፣ አሁን መጣ። ያው ረጅም። እሺ፣ ረጅም። ስራ?
ሰራተኛ።
ሰራተኛ፣ ማንኛውም ሰራተኛ like ምንም ይሁን ስራው it's okay።
አዎ፣ ሰራተኛ።
Okay። አግብቶ የፈታ ቢሆን ችግር አለው?
ችግር የለውም፣ ግን ልጅ እንዳይኖረው።
የአግብቶ የፈታ ቢሆን ችግር የለውም፣ ግን ልጅ እንዳይኖረው። Okay እሺ። ለምን ልታስረጅን ትችያለሽ? ልጅ እንዳይኖረው የፈለግሽበት ምክንያት በልጁ ምክንያት ከድሮ ሚስቱ ጋር እንዳይገናኝ እየፈርተሽ ነው? በልጁ አሳቦ የድሮ ሚስቱ ጋር እየሄደ የልጃቸው birthday ሲሆን የተለያየ ነገር ሲሆን ዝንጥ ብሎ ሄዶ የድሮ ሚስቱን እንዳያገኛት ፈርተሽ?
ጣጣው አያልቅም።
ጣጣው አያልቅም። Yeah, you are right። በልጃቸው ሰበብ ልጁ ታመመና ትምህርት ቤት ወላጅ ተባለ እያለች በየሰበቡ ትጠራዋለች። ይሄዳል። በቃ ትዳርሽ ይበጠበጣል። እሺ፣ የሜሪ ኮድ 04 ነው። አሁን ያለን ሶስት ቦታ ነው። ስለዚህ እንጀምራለን። መጀመሪያ የሱሚን መስፈርት አነብላችኋለሁ። ሱሚ መስፈርቷ በእምነቱ የእስልምና እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ የትም ሀገር የሚኖር፣ color ኡ ምንም ቢሆን ችግር የለውም፣ ሰውነቱ ወፍራም የሆነ፣ እሷ ወፍራም ስለሆነች፣ እና ቁመቱ ረጅም የሆነ፣ ስራ ያለው፣ አግብቶ ያልፈታ፣ ማለት አግብቶ ያልፈታ ሳይሆን ያላገባ፣ አግብቶ ያልፈታ ስላያስቅም አግብቶ already ሳይፈታ ሊደርብ ማለት ነው። አስባችሁታል? ያላገባ፣ ልጅ ቢኖረው ግን ችግር የለውም። እስከ ሁለት ልጅ ትቀበላለች። ይሄ ግን ያለ ትዳር መውለድን ማበረታታት አይሆንብሽም ሱሚ? አግብቶ ማያውቅ ግን የወለደ፣ ሁለት የወለደ። እሺ፣ ኮዱ 01።
የሱሚ ኮድ 01 ነው። የመስፈርት የምታሟላ ወንድሜ ካለክ 01 ጻፍ። Moderator ኦች ከማስገባታችሁ በፊት profile አይታችሁ 1000 ማለፋቸውን፣ okay, make sure 1000 followers ማለፋቸውን። በረደኝ። Okay፣ ሁለተኛ ለሁሉም ጊዜ ያለው፣ በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ ካናዳ አገር የሚኖር። ራስሽ ካናዳ ነሽ? አንቺ ካናዳ ነሽ ወይስ ካናዳ የመሄድ ህልም ስላለሽ ነው? እሺ፣ ካናዳ ሀገር የሚኖር
አይቀር ከደህና ቦታ ይሻላል ብዬ ነው።
ጎበዝ አንበሳ። ካናዳ ሀገር የሚኖር፣ እድል አይታወቅም። ጸይም፣ መካከለኛ ቁመት ያለው፣ መካከለኛ ሰውነት ያለው፣ ቁመቱ ሜትር ከ75 የሆነ፣ ስራ ያለው፣ አግብቶ ይፈታም ቢሆን ችግር የለውም። አንድ ልጅ ቢኖረውም ችግር የለውም። ከአንድ በላይ ግን እንዳይኖረው። እሺ፣ ኮዷ 02 ነው። እሺ፣ ሶስተኛ ሊና። ሊና በእምነቱ ፕሮቴስታንት እምነት ተከታይ የሆነ፣ እድሜው ከ35 እስከ 40 የሆነ፣ የትም ሀገር የሚኖር፣ ጸይም፣ መካከለኛ ሰውነት ያለው፣ ቁመቱ መካከለኛ የሆነ፣ ስራ ያለው፣ አግብቶ የፈታም ቢሆን ችግር የለውም። እስከ ሁለት ልጅም ቢኖረው ችግር የለውም። ከሁለት በላይ ግን ባይኖረው ይመረጣል። የሊና ኮድ 03 ነው። የሊናን መስፈርት የምታሟላ ወንድም ካለህ 03 ትጽፋለህ ማለት ነው። እሺ፣ አራተኛ ሜሪ። ሜሪ በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ አውሮፓ ወይም አሜሪካ የሚኖር፣ color ኡ ምንም ቢሆን ችግር የለውም። መካከለኛ ሰውነት ያለው፣ ረጅም ቁመት ያለው፣ ስራ ያለው፣ አግብቶ የፈታም ቢሆን ችግር የለውም፣ ግን ልጅ እንዳይኖረው። ይህንን መስፈርት የምታሟላ ወንድሜ ካለህ ኮድ 04 ትጽፋለህ። እሺ፣ invite ማድረግ ጀምሩ moderator ኦች። እንደገባችሁ ቪዲዮ ካላበራችሁ 10 ቆጥረው moderator ኦች ይነቅሏችኋል። Mute አድርገው ሰው ድጋሚ የመግባት እድል አይኖራችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ቻው። እሺ፣ ሌላ ሰው? 04 የሜሪ ኮድ ነው። Okay፣ ስንት ኮድ ጽፎ ነው የገባው? 03 03 የሚጽፉት የሊና ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 1000 follow ያልሞሉ ሰዎችን እያስገባችሁ ነው። እኔ ራሴ double check ላርግ። 4570 አለው ይሄኛው። እሺ፣ ይሄኛው 9100 አለው። ስለዚህ ቪዲዮ ሶስት ኔትወርክ፣ ቆይ mute አድርገው፣ mute አድርገው። ኔትወርክ የለህም። እሺ፣ 02 02 ያለ ሁሉም ጊዜ ያለው ነው። አንተ ልጅ የአሜሪካ ባንዲራ ያረከው 02 የምትጽፈው 02 እኮ ለሁሉም ጊዜ ያለው ኮድ ነው። እሷ ካናዳ ያለ ሰው ነው የምትፈልገው ወይስ ከአሜሪካ ወደ ካናዳ move አድርገሃል? ተገኝ፣ ኔትወርክ የለህም፣ ጥቁር ነው። ስለዚህ ልሸኝክ ነው። Sorry። እሺ ሳሚ፣ አንድ 10 ቆጥረናል። ሳሚ bye። እኔ የምልሽ ካናዳ እና አሜሪካ እኮ ቅርብ ለቅርብ ነው። ከአሜሪካ ትቀበያለሽ ለሁሉም?
እንዴ አዎ አቡዬ፣ ያው እኮ ነው። ምን ይለየዋል?
አንድ ነው። አሜሪካና ካናዳ አንድ ናቸው። በመኪና የሚካሄዳል እኮ አይደል guys? ካናዳ የሚኖሩ ኢትዮጵያውያኖች አሜሪካን የሀበሻ ፕሮግራም ምናምን ለማክበር ወይ አንተ ነህ እንዴ? ይሄማ ገና አሜሪካን ሄደም አሜሪካ የመሄድ ህልም ስላለው ነው የአሜሪካ ባንዲራ የሚያደርገው። ማሬ እንዳትሸወጅ። የሀገር ቤት ነው ያለው፣ ዱባይ ነው ያለው፣ ግን ህልም አለው ወደ አሜሪካ ለመሄድ እና አሜሪካ እንድትጠራው ነው ባንዲራዋን አዝሎ የሚዞረው። አሜሪካ ጥሪኝ እያለ ነው። I swear የአሜሪካ ባንዲራ አድርጎ። ሰላም ነክ? Mute ነክ? እንዴት ነህ? እስካሁን አልተሳካም ህልምክ? አሜሪካ አልገባህም?
አዎ፣ ገና እንገባለን እንገባለን።
ተያይዛችሁ ግቡ። እሷም ዱባይ ናት። እጅ ላይ በእግራችሁ።
በእግራችን ከዱባይ ወደ አሜሪካ።
እንግዲህ ኢንሻላህ።
02 02 ስጽፍ አይቼ ካለው ለሁሉም
አዎ፣ እንግዲህ እስኪ እንግዲህ ጠይቂያትና።
ምን ትያለሽ ማሬ? ቆይ ላተልቅልሽ እና እሱን ወደዚህ እዩ። አንዴ መጀመሪያ እዩ መልኩን። ቆንጆ ነገር ነው፣ ምንም አይልም።
አይነ ብቻ እየተሽኮረመ ሀቡዴ እኔ እኮ ማለት እሱም ህልመኛ እኔም ህልመኛ ሆነን ሁለታችን
አይመጣውም ማለት at least እሱ ህልሙ ያሳካም። እኔም ህልመኛ እሱም ህልመኛ እኮ ህልማችሁን አንድ ላይ ተያይዛችሁ ማሳካት እኮ ትችላላችሁ።
ወየው ጉድ! ምን እንደሚባል ታውቂያለሽ? ደሃ ደሃ እና ደሃ ሲጋባ ምን ይወልዳል ሲባል ሌባ ይወልዳል እንደሚባለው።
አይ እሱ ውሸት ነው። ሁለታችሁም ጠንካራ ታታሪ ሰራተኛ ከሆናችሁ አንቺም ዱባይ ነሽ፣ እሱም ዱባይ ነው። ሸቀል ሸቀል አድርጋችሁ ወደ አሜሪካ ወደ ህልማችሁ ሀገር ላጥ ትላላችሁ።
እኔ ለጊዜው ዱባይ አይደለሁም አቡዬ።
Okay፣ ዱባይ መስለሽ ነበር። ከአንድ ብርቱ ሁለት መድኃኒቱ እኮ ይባላል ማሬ። ለብቻ ከመልፋት አብሮ መልፋት እንትን ይላል፣ ጥሩ ይሆናል። ግን ያው እሷ በቃ አቋሟ ነው፣ በአቋሟ የጸናች ናት። ካናዳ ነው የምትፈልገው፣ ከካናዳ። እሺ።
ለእኔ ጠይቂኝና አቡዬ ታዲያ።
አዎ፣ የራስህን መስፈርት ታስመዘግባለህ፣ ችግር የለውም። እሺ ንገረኝ መስፈርት ግን ያንተ ከሃይማኖቷ ጀምሮ። ቆይ ተራ
እስቲ
ቢ mute ነክ አብራና የምን እምነት ተከታይ ትሁን?
የኦርቶዶክስ።
ኦርቶዶክስ። እድሜዋስ? እድሜዋ?
የማ የኔ?
No፣ የትዳር አጋርክ እድሜዋ ስንት ይሁን?
ከ22 እስከ 28 7።
ከ22 እስከ 27 ገና ያልበሰለች። በ22 ዓመቷ ምን ታደርግልሃለች? ሴት ልጅ የምትበስለው ከ25 በኋላ ነው።
ከዛ በላይማ
ከ22 እስከ 27 okay። እሺ የት ሀገር የምትኖር? የትም። እሺ ከለሯ ጸይም፣ ቀይ፣ ጥቁር?
ጠይምም ቀይም።
ጠይም ወይም ቀይ?
Both፣ ሁለቱም ይመቸኛል።
ስለዚህ ጸይም or ቀይ፣ ጸይሟ ወይም ቀይዋ ከሁለት አንዷ።
ሁለቱም ይመቸኛል።
እኮ አስተካክለዋ። ጸይምም ቀይም ነው የሚባለው። ሁለት ሴት ሁለት ሚስት ነው እንዴ የምትፈልገው?
እና ሁለቱም አይነት ይመቸኛል። ለምሳሌ
ጸይምም ቀይም ትወዳለህ። Okay፣ ጸይምም ቀይም ትወዳለህ። ጸይም ወይም ቀይ። አንደኛ ምርጫ ቀይ ነው ጸይም?
Same same.
ጸይምን አስቀድሜ ጽፎ ያለ ጸይም ወይም ቀይ። እሺ ሰውነቷ ቀጭን፣ ወፍራም፣ መካከለኛ?
መካከለኛ። እኔ ቀጭን አይደለም፣ መካከለኛ።
መካከለኛ። Okay። ካናዳ ከመኖር እዛው ኡጋንዳ ይሻላል። 90s ማነው ኡጋንዳ ያለው? አንቺ ኡጋንዳ ነሽ እንዴ? ካናዳ ካናዳ ስትይ ከኡጋንዳ የሚወስድሽ ሰው ብትፈልጊ ትመስያለሽ፣ አግብቶ የሚወስድሽ። እሺ ጸይም፣ ቀይ፣ okay፣ መካከለኛ፣ የሰውነቷ መካከለኛ። እሺ ቁመቷስ?
ሜትር 65 በላይ።
ከሜትር ከ65 በላይ። ጭራሽ ሞዴል ነዋ የምትፈልገው። ለሴት ልጅ እኮ ሜትር ከ65 በጣም ረጅም እኮ ነው። እሺ ከተገኘ እንደዛ በጣም ረጅም ሰው። እሺ ስራ ቢኖራትም ባይኖራትም ችግር የለውም። Of course ሴት ልጅ ስራ ቢኖራትም ባይኖራትም ችግር የለውም። ለወንድ ነው ግዴታ። አግብታ የፈታች ብትሆን ችግር አለው?
እንትን ችግር የለውም።
ችግር የለውም። Okay ልጅ ቢኖራት ችግር አለው? No ልጅ no ልጅ አትፈልግም።
የሌላ ሰው ልጅ አታሳድግም? አይመችም። እሺ። ስለዚህ የ B code 05 ነው። Okay። በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ አንዷን ቦታ እንዳታስገቡበት ሌላ ሰው። Okay፣ ግጣም ነው የምናስገባበት። Okay, so በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ22 እስከ 27 የሆነ፣ የትም ሀገር የምትኖር።